የሚጎዳው ልጅ ነው። አንዳንዴ ትዳር ላይ ሆናችሁ አባትና እናት ቢጣላ ዞሮ ዞሮ የሚጎዳው ልጅ ነው። ስለዛ ለልጃችሁ ብላችሁ ብዙ መስዋዕት መክፈል አለባችሁ ብዬ ነው ማስበው። በተለይ ፉአድና ፍቅር ሰከን ብላችሁ ወደ ነበራችሁበት ተመለሱ። የሚጠቅማችሁ ያ ነው። እናንተ ብዙ ነገር አፍርታችኋል። ልጅ አለ፣ ከምንም ከንብረት በላይ ልጅ አለ። So ለልጃችሁ ስትሉ ታረቁ። የእናንተ እርቅ ነው የምንፈልገው። ፍቅርዬን ፉአድም በጣም ነው የምንወዳቸው እና ታረቁ ነው የምንለው ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ like ማድረግ እንዳትረሱ ማለት ነው። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። ዛሬ በአዲስ ቪዲዮ ተመልሻለሁ። So የሳምንት መነጋገሪያ የሆነው የፍቅርና የፉፉ ነበር ማለት ነው። እንደምታውቁት ፍቅርዬ ከ3 ቀን በፊት ቪዲዮ ለቃ ነበር፣ ማለት ከ15 ቀን ነው በኋላ ነው እንግዲህ በአዲስ ቻናል የመጣችው ማለት ነው። ፉአድም ከዚህ በፊት መጥቶ ነበር። ትላንትናም እንግዲህ መልስ ሰጥተዋል ማለት ነው ለፍቅር። እውነት ለመናገር እውነት ጌታን ነው የምላችሁ፣ በመጣላታቸው በጣም ነው የደበረኝ ማለት ነው። እና ሰው ሆኖ ደግሞ የማይጣላ ሰው የለም። በተለይ ደግሞ ትዳር ላይ ስትሆኑ ማንም ሰው ይጣላል። ደግሞ መታረቅም እንዳለ ሆኖ ማለት ነው። እና ዛሬ እነሱ ላይ ሀሳብን እንሰጣለን ማለት ነው። እኔ የተሰማኝን ነው የምሰጠው። እኔ ከዚህ በፊት ነው የማውቃቸው ፉአድና ፍቅር ማለት ነው። በጣም በጣም በቃ የሚወዳት ፉፉ በነገራችን ላይ ፍቅርም በጣም ይወዳታል ማለት ነው። እና እሷም ልክ እንደዛው የልጅነት ፍቅረኛሞች ናቸው ማለት ነው። So በልጅነታቸው ነው ልጅ የወለዱት። የልጅ አባት ነው ፉአድም ፍቅርዬም እንደዛው። ብዙ ጊዜ ግን ይሄ ነገር social media ላይ አልተናገሩም። ምክንያቱም ሁሉ ነገር ሚዲያ ላይ ስታወጡት ጥሩ አይደለም። ያው ታውቃላችሁ፣ ሚዲያ ላይ አንድ አመት ወይም ደግሞ አንድ ሳምንት ሰው ቢያሞግሳችሁ በቀጣይ ሳምንት ደግሞ የሚፈጠረው ስለማይታወቅ ማለት ነው። እነሱ ያን ፈርተው ይመስለኛል ልጅ እንዳላቸው ያልተናገሩት። Already ተናግረዋል እነሱና ግን እኔ በጣም ያሳዘነኝ በቀደም ፍቅርዬ ቪዲዮ ሰርታ ነበር፣ በጣም እያለቀሰች ማለት ነው። ነገሩ እንደዚህ ይሆናል ብዬ አላሰብኩም፣ ግን መታረቃቸው አይቀርም፣ ይታረቃሉ። ማንም ሰው ይጣላል። በተለይ ትዳር ላይ ስትሆኑ ብዙ ችግር አለ። ያ ደግሞ በመነጋገር መፍታት ነው እንጂ ሚዲያ ላይ እሱ እንደዚህ ያለኝ እሷ እንደዚህ ያለችኝ ብለው ማውራታቸው ጥቅም አለው ብዬ አላስብም፣ እንደኔ ማለት ነው። ምንም ሚዲያ ላይ ምንም የሚያደርግላቸው ሰው የለም። ነገሩ የባስ ይጋጋላል እንጂ። ሲቀጥል ደግሞ ቪዲዮ ስትሰሩ ያ ቪዲዮ ይቀመጣል። ነገ እቺ ልጅ ስታድግ ታየዋለች። አባቴ እንዲህ ያለ፣ እናቴ እንዲህ ያለች ምናምን ቃለ ምልልስ ነው የሚሆነው እንጂ ምንም ይጠቅማል ብዬ አላስብም። እና እንግዲህ ግን እንደኔ እኔ እንደ ፍቅር በተናገረችው እረዳታለሁ። ያው የልጅነትም ልጅ ስለሆነች ልጃችሁ ደግሞ አላ ማየት ፈልጋችሁ ሳታዩ ስትቀሩ ስሜቱ ከባድ ነው። ያው እናት የሆነ ሰው ያውቀዋል ብዬ አስባለሁ። ግን ፉአድም እንደዛው አባት ነው፣ የአባትነት ስሜት አለው። በዛ ላይ የመጀመሪያ ልጁ ነች ማለት ነው፣ ለፍቅርዬም ለሱ ማለት ነው። ግን ልጅቷ ደግሞ ፈታ ብላ ነው ያደገችው። የፉአድን እናት በጣም በሚገርም ሁኔታ ነው ያሳደገችላቸው ማለት ነው። እና ግን ደግሞ እኔ እንደኔ ሀሳብ ማለት ነው ፍቅርም ሆነ ፉአድ ቢችሉ ቢችሉ ነገሩ ያለው የተፈጠረው ነገር ውስጥ ላይ መፍታት ከቻሉ፣ ካልቻሉ ደግሞ ሶስተኛ ወገን አስገብተው ሽማግሌ፣ ያው በሀገር ባህል እነሱ ልጆች ናቸው፣ በነገራችን ላይ በጣም ልጆች ናቸው እና መሀል ላይ ገብቶ እንዲታረቁ ማድረግ ነው እንጂ ነገሩ ሌላ ቦታ እንዲዝ መሄዱ ጥሩ ነው ብዬ አላስብም። እሷም እንደዚህ ያለችኝ እሱም እንደዚህ አድርጎኛል ምናምን ብትባባሉ ጥሩ አይደለም። እናንተ ልጅ ወልዳችኋል፣ ቤተሰብ ሆናችኋል፣ ብዙ life ያሳለፋችሁ ሰው ናችሁና እኔ እንደኔ ማለት ነው። አሁን ፉአድ ትላንትና ተናግሮ ነበር። እሱ እኔ ልጅቷ አልከለከልኳትም፣ ሲጀመር ልጄ ልጅ እናቷን አጥታ ከእናት ርቃ እንድትኖር አልፈልግም ብሏል። እና ብትችሉ እንደዚህ አይነት ነገር በተለይ ሚዲያ ላይ ልክ እንደደበቃችሁት እንደ መጀመሪያው ብትደብቁ ጥሩ ነው ብዬ አስባለሁ፣ እውነት ለመናገር ማለት ነው። እና ታውቃላችሁ እኔ እውነት በጣም የሚገርመኝ ነገር ቢኖር ማለት ነው፣ እውነት ነው የምላችሁ፣ ሚዲያ ላይ በጣም ተጽዕኖ አለው፣ በጣም ተጽዕኖ ይፈጥራባቸዋል ማለት ነው። እና ፉም ረጋ ብሎ እሷም ደግሞ ረጋ ብላ ሰከን ብለው ነገሩ ቢፈቱት ደስ ይለኛል። ቢታረቁ፣ መታረቃቸው አይቀርም፣ ይታረቃሉ። So በመሀል ገብታችሁ ደግሞ ፍቅርን ወግናችሁ ፉአድን ወግናችሁ የምትናገሩ ሰዎች ጥንቃቄ አድርጉ። ምክንያቱም እነሱ ነገ ይታረቃሉ። እነዚህ ልጆች ወልደዋል፣ ቤተሰብ ሆነዋል። ብዙ ነገር አለ መሀላቸው ላይ እና እናንተ መሀል ላይ እንዳትቀሩ። ፉአድንም እኔ አሁን ፉአድንም ፍቅርም አልልም፣ ምክንያቱም ይታረቁ ብቻ ነው እንጂ የምለው እውነታው እኛ አናቅም ማለት ነው። አሁን እኛ የምንፈርደው የምናወራው ፍቅርን በተናገረችው ፉአድን በተናገረው ነው። So ውስጣቸው ላይ ያለው እውነታ ማን ማጋ እንዳለ ማንም የሚያውቅ ሰው የለም። እና ብትችሉ አሁን ዩቲዩበሮች አላችሁ፣ የእነሱ ጓደኞች፣ ነገሩ ሰከን ብላችሁ ቆም ብላችሁ እነዚህ ልጆች እንዲታረቁ ወደ ነበሩበት እንዲመለሱ እሷንም ልጇን እንድታገኝ ማድረግ አለባችሁ ማለት ነው። ሌላ ትርፍ ቃል ሚዲያ ላይ መናገር በጣም ስህተት ነው እውነት ለመናገር። ምክንያቱም የሚዲያ ላይ ቪዲዮ ይቀመጣል። ነገ እቺ ልጅ ታድጋለች፣ እናትሽ እንደዚህ አለች፣ አባትሽ እንደዚህ አለ፣ ሌላ ነገር ነው። በነገራችን ላይ በቀደም ፉአድ ምን ብሎ ተናግሯል? ልጅም በስህተትም ፈልገ ነው በሚለው ነገር ፍቅርዬ በጣም ነበር የተናደደችው ማለት ነው። ይህ ስህተት የሚለው ነገር አስባችሁታል? ነገ ያ ቪዲዮ ቢቀመጥ እቺ ልጅ ተጽዕኖ ይደርስባታል እና እንደዚህ አይነት ነገር በጭራሽ ሚዲያ ላይ ባታወጡ፣ የቤታችሁ ማንም ሰው ይሁን ማለት ነው የቤቱ ገበና ሚዲያ ላይ ባይወጣ እኔ በጣም ደስ ይለኛል። እና እስኪ እኛ ደስ የሚለኝ በተለይ ተመልካች ደስ የሚለው ሁለታችሁ አብራችሁ ስትሆኑ ቪዲዮ ስትሰሩ እግዚአብሔርን በጣም በተለይ ፉአድና ፍቅር ምርጥ የሆኑ ጥንዶች ናቸው። በቃ እንዴት ልበላችሁ ነው፣ ከዚህ በፊትም ያው አንድ ላይ ነበር የምትሰሩት። አሁንም አንድ ላይ ሆናችሁ ሰርታችሁ የበለጠ ደግሞ አፍርታችሁ ምናምን ወልዳችሁ ከብዳችሁ ብናያችሁ ነው ደስ የሚለን። ጌታን ብትታረቁ ደስ ይለናል ማለት ነው። ሲቀጥል ደግሞ ምንድን ነው፣ በተለይ ሁለት አይነት እምነት ውስጥ ስትኖሩ በጣም ከባድ ነው፣ ተጽዕኖም ይፈጥራል። እና አንዳንድ ሰው comment ላይ ስላየው ነው ፉአድንም እንትን ይላል፣ ያው ፉአድ እንደዚህ ስለሆነ ነው፣ ፍቅርዬም እንደዚህ ስለሆነች ነው ምናምን ብለው የሚያወሩ ሰዎች ማለት ነው። ነገሩ እንደዛ አታስቡት። እነሱ በፊትም አውቀውበት አምነውበት የገቡበት ነገር ነው እምነታቸው ላይ ማለት ነው። እኛ አያገባን፣ ግን አንድ ቀን አንዳቸው ወደ አንዳቸው መምጣታቸው አይቀርም ከሆነ ተማምነው ማለት ነው። ማንኛውም ሰው እኮ አንድ ላይ እምነት ላይ ሆነው ብዙ ሰዎች እኮ ይለያያሉ፣ ትዳር ላይ አይስማሙም። ይሄ ማለት ሁለት ሃይማኖት ኖሯቸዋል ማለት አይደለም። አንድ ሃይማኖት ውስጥ ኖረው አለመግባባት አሉ። አንዳንድ ደግሞ የተለያዩ ሃይማኖት ውስጥ ሆነው በፍቅር የልጅ ልጅ አይተው የሚኖሩ ሰዎች ብዙ አሉ ኢትዮጵያን ውስጥ ማለት ነው። ግን እኛ በተለይ አሁን ልጆች ቆም ብለን ስለማናስብ ይመስለኛል ትዳር ላይ ቶሎ እንገባለን፣ ቶሎ የምንወጣው ማለት ነው። እና ቤተሰብ እንደኔ እንደኔ ማለት ነው እኔ ፍቅርንም እወዳታለሁ፣ ፉአድንም እንደዛው። ጌታን ታርቀው በቃ እንደ በፊት ፍልቅልቅ ብለው ሲመጡ ነው ደስ የሚለኝ ማለት ነው። እናንተም ደግሞ በምትችሉት አቅም comment ላይ ሊሆን ይችላል ጥሩ ነገር ብትሰጧቸው ማለት ነው። ፍቅርን ወክላችሁ እሱን ብትሰድቡት እሱ ይከፈዋል፣ እሷንም እንደዛው። በነገራችን ላይ ምንም ነገር ቢጣሉ የሆነ ነገር ቢሆኑም ማለት ነው አሁን ፉአድ ፍቅርን እንድትነካበት አይፈልግም። ፍቅርንም ፉአድ እንዲነካባት አትፈልግም። ምክንያቱም በቃ አንድ ሆነዋል ማለት ነው፣ ልጅ ወልደዋል እና ይሄ የትም ቦታ ያለ ነገር ነው እና አንዳንዴ እኛ በአንድ ሰው እንወደዳለን ብለን አንድ ሰውን እንሰድባለን። ይሄ ደግሞ ጥሩ አይደለም። ነገ እነሱ ይታረቃሉ። በቀደም አላያችሁም እንዴ ለምለም ምን እንዳረገች? መሀል ላይ መግባት አያስፈልግም እና በድጋሚ ታረቁልን። ለምለምም ተናግራለች ይታረቃሉ ብላለች። እውነት ይታረቁልን። ቢታረቁ ደስ ይለናል። እንደ መጀመሪያው ፍቅርና ፉአድ ማለት ነው የእውነት የጥንት ፍቅረኛሞች ናቸው። በቃ ጩጬ ሆነው፣ በጣም ጩጬ ሆነው ይሄ በፊት ከአብርሽ ጋር ምናምን የሰራችው ሳክስ ነው እሱ ከአብርሽ፣ እነሱ ከዛ በፊትም ጥንድ ነበሩ ማለት ነው። እና ቤተሰብ በተረፈ የዛሬ ቪዲዮአችን ይሄንን ይመስላል። ስለ ፍቅርዬም ስለ ፏድዬ ጸልዩላቸው፣ እነሱም ደግሞ እንዲታረቁ ፈጣሪ ይርዳቸው ማለት ነው። ለልጃችሁ ስትሉ፣ መሀል ላይ ልጅ ስላለች ልጅ ነው የምትጎዳው። So ለልጃችሁ ስትሉ ታረቁ ማለት ነው። ሰላማችሁ ብዝት ይበልልኝ። ቤተሰብ like አድርጉ፣ አይከፈልበትም። ሰላም ለሀገራችን።